ሌላ እኮ አላልኩም። እኔ ለማን ትተኸኝ
እሺ አሁን እኔ ምን ላድርግ? የዝና እኔ ምን ላድርግ? እንግዲህ እቤት ነው አግባሉኝ እምቢ አልኳቸው።
ምን ላድርግ ብትለኝ እንዴት ያላሳዝናል።
ስማ እስከ ዛሬ ተውማ ልጄ ተው ተው፣ አፈር ስሆንልህ ተው። እኔስ እንደው አላሳዝንህ እንደው አፈር ስሆን እያልኩ
የማላውቃት
ታውቃታለህ። ሸጋ ናት፣ ሞንዳላ ናት ነው የተባለ። አሁን እንዲያውም ጠጉርህ የጠጉርህ ራሱ እዚያ በከተመኛው አስኮረኩምሃለሁ። ጉንፋን ይኸውልህ ሳልህን አስነሳው።
እሱማ
የዘመኑ ልጅ ዝም ብሎ እኮ ነው አደራ።
እሱማ እሷ ትጠየቅ ነው እንጂ ፍላጎት ባይኖራትስ አንቺ አይለሽ ተቸግረሽ ያሳደግሻት የምትወስኝ አንቺ ነሽ። እንዲያው
ምን ይሻላል? እና አሁን ቆይ ሽምግልና እንዳላል ደግሞ ቤተሰብ ካለው ማበጣበጥ ነው የሚሆንብኝ። አሁን ምን ይሻላል? አሁን ምን እናድርግ?
አይ በጥበጥ እንጂ እንዴት እኔስ እያወቅኸው እንዴት ተንገላትቼ ቁሽ ምድምድ ባለች ጎጆ እየኖርኩ እንዴት እያወቅኸው የኔ ኑሮ።
ኧረ ተይውማ እንዲያው ዳሩ ዳሩ ሲል ከርሞ አሁን ሲደራረስ ጊዜ እንዲያው ደረሰ ደረሰ ሲባል ጊዜ የጉብል ነገር ልቡን ወንሽ ወንሽ ያሉ መሰል ሌላ ሀሳብ አምጥቶ
እንደው ባታገምጭብኝ እንጂ ሰውየው ከልቤ ቀርቷል።
ከልቤ ቀርቷል።
አዎ።
እና ግን እንደው ቁርጥ ላገባ ነው በቃ።
ዋ ምን እያልህ ነው? እንዴት ያለ ንግግር ነው የምትናገር? እንዴት ላገባ ነው ማለት ሁሉ ነገር አልቆ እንዴት ያለ ነገር ነው?
እንደው ባላገባም
ማለት
ሱሪውም ይኸውልሽ ሰፍቶኛል እኮ እስኪ እንዴት እንትን እንደብሎ
እስቲ ነው ወደዚህ
ወደ እግሩ ሰፍቶ ዝም ብሎ ቀሚስ
እናቴ ወይ ጨኔ ጨኔ እኮ እንዲያው እንትኑን ራሱ ሲመርጥ እንትኑን ቀለሙን
እስኪ ይሄ እንደዚህ
በስመ አብ ሸጋ ነው አማረብህ። ራ እንዲያውም ዘንካታ ነህ የኔ ልጅ ያዘና ከታሞን ያደለ እስቲ ዞር ዞር እስቲ እክ እክ ነፍር እንትን ሸጋን የሆነ
አያስናመው።
አቤት።
ደህና ዋልክ ወይ?
እግዚአብሔር ይመስገን።
እንዴት ዋልክ?
አሀ ጎየን ደህና ዋልሽ?
እግዚአብሔር ይመስገን።
እንዴት ዋልሽ? ደህና ነሽ?
እግዚአብሔር ይመስገን። እንዴት ናቸው?
ደህና ነን። ደህና ሰነበትሽ?
አለን እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነን፣ ደህና ነን። ቤተሰብ ሰላም ነው? ሞሴ ደህና ነው?
ያልታደለ ልጅ እኔም ጭምር አልታደል ብዬ።
እንዴት ነው አሁን? እንደው እያደገልሽ ነው አንቺ? እንደው ሳልጠይቅሽ እንደው አሁንማ ጠፋሽ እኮ።
አድጎ በእግሩ እየተንከባከበ ነው።
አይ እሰይ፣ አይ እሰይ። ምንም ቢሆንም ባይሆን ማደጉ ጥሩ ነው።
እዚህ ቤት
አቤት።
ደህና አደራችሁ ሙሽሪት?
ደህና አደርክ?
እግዚአብሔር ይመስገን። እንዴት አደራችኋ?
ደህና ነኝ፣ ደህና ነኝ።
እግዚአብሔር ይመስገን። ደህና ሰነበትሽ?
ደህና ነኝ።
እንዴት ናችሁ? ደህና ናችሁ?
ሰነበታችሁ?
እንዴት ናችሁ? ደህና ሰነበታችሁ?
በማለዳው አጣድፌ እንትን አልኩ።
አሃ ምን ላድርግ ብለሽ ነው ስትልኪብኝ ቶሎ እፈልጋለሁ ስትይኝ አይደል በሌሊቱ ገስግሼ የመጣሁኝ።
እሱ ሲሆን ግድ የለም።
ኧረ ነይ እስኪ እንዴት አደርሻ?
ልትድሩኝ ነው እናንተ የለህ ዳሩኝ ዳሩኝ ላግባ አጋቡኝ አጋቡኝ ስትል የነበር አሁን ደግሞ ምን ተገኘ?
እንደው ትንሽ ብቆይ አሁን
ምን እስተምትሆን
እንደው ማናትሽ? እንደው ማናትሽ?
እንደው ማናት?
ማገባት ማናት?
ኧረ እሷስ እንደው ተወኝማ ሸጋ እንደው የደህና ሰው ዘር ብታይ የተሞናደለች ማወቅ አላውቃትም፣ ግን እንደ የተሞናደለች ናት አሉ። ምራቋን ወጥ ያደረገች እንዳንተ ጉብል አይለችም።
አንቺም አታውቂያት እኔም አላውቃት። እንደው ቢቀ እንደው
ሸጋ ናት አሉ። ሸጋ ናት ሸጋ ናት ነው የምልህ። እንደው ሲነግሩኝ ሁለመናዋን ሲነግሩኝ ወደድኳት፣ ዝም ብዬ ወደድኳት። እንደው ዝም ብላ እንደው ተልቤ ነው ጣድ ያለችብኝ ሲነግሩኝ ሁለ ነገሯን እንደዚህ ናት እንደዚህ ናት ሲሉኝ እንደው ሸጋ ነው እውነትም እንደዚህ አይነት ናት የልጅ የምትሆን ብዬ አስቤ አሁን እንዲያውም አሁን ደግሞ
አድጓል አይደል?
አድጓል።
አባቱስ እንዴት ነው? ደህና ነው?
ደህና ነው።
ይጠይቃችኋል? እንዴት ነው አሁን?
ወይ መጠየቅ ተወኝም ሆነ በሰዓቱ ላይ በእጅ በእግሬ ወድቆ ወድቆ ፈሰስኩልሽ ሞትኩልሽ ሲል ኖሮ ኖሮ አሁን የራሱን ትዳር ይመራል። እንዲያውም ኧረ ልጅ አለው እንጂ ደግሞ
ከሌላ
አዎን።
ትዳሩን ሰውየው ማን ነው?
ጫኔ ነው የሚባል ታውቆ ይሆናል እኮ።
ጫኔ ማለት ጫኔ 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 ማን ነው?
ጫኔ አድማሱ።
እኔ ደግሞ እንዴት እንደምሆን ዋ ምን አባቱ ሆናል ይሄ ልጅ የሚያተመትምብኝ።
አሁን እንደው ብቆይ ትንሽ እንደው ቀስ ብላችሁ ብትሉኝ እንጂ እንደው ማን አላውቃትን ደግሞ ትልቅ ናት ነው ያልሽ። ትልቄን አግብቼ ደግሞ
ትልቅ ናት አልኩኝ አላልኩም?
እንደው አላይቻት ትልቅ ብትሆንስ?
እና ብትሆን ትልቅ ብትሆን ደህና ትዳራችሁን ደህና አድርጋችሁ ቤቱን ቀጥ አድርጋ ትይዟለች እንጂ እንግዲህ እንዳንተ ሞሳይ ትመጣ ስታብዱ ትውሉ እዚህ አለ አንድ ስራ አንድ ደረጃ እንድትደርስ እኮ ነው የምታገባ። አንተ እኮ የተሻለ ደረጃ ደርሰህ ቤት ሰርተህ ልጆች ወልደህ አንዱ ሁለት ሶስት እንድትሆንልኝ እኮ ነው የማገባ። ዝም ብዬ መሰለህ?
የት ሀገር ነው ጫኔ አድማሱ ማለት?
ደንበል።
ደንበል፣ እዛ ላይ ደንበል።
ደንበል።
ሳላውቀው አልቀርም። እንደው እርግጠኛ አይደለሁም ግን እንደው
ታውቆ ይሆናል። ታዋቂ ነው ሰውየው ሲጀመር።
በቀደም ያው እነሱ ሰፈር ሄጃለሁ። የሆነ አንድ ጉዳይ ገጥሞኝ እዛ አባ ቄሱ ጋር ደርሼ መጣሁ።
ወይ እነ ጫኔ ላይ
እነሱ ጋር
ሸጋ ናት። እንደው እንዴት አድርጌ እንዳሰደኳትም እሱ ያውቋታል መቼም።
እንጂ ልጁ እንደው ሲጀመር እኛም እንደው ወሬውን ሰምተን ነው ደህና ቤተሰብ አላት ተብለን ነው እንጂ ልጁ እንደውም በጣም የሚሆናት ልጅ ነው። ከስራ የማይለይ በቃ ከእርሻው ከከብቶቹ በቃ የሚውል ሰው ነው።
እኛም እሱን ልጅትን ስለማውቃት እኔ ነው።
አንተ ልጅ ምን እያልህ ነው? ምን እንደምታወራው አውቀኸዋል? ሁሉ ነገር እኮ ተሰማርቷል። አንተ ለዳሩ ዳሩኝ እያልህ ቀልቤን ስታሰጠኝ ነበር። እንዴት ነው የምትለኝ?
እኔ ዳሩኝ ብልህ እኔ እንደ አንዲት የማውቃትን ነው እንጂ ዝም ብዬ
የምታውቃት አለች የምታውቃት?
እኔ እሷን አልኩሽ። እንዴት ማንን?
ማንን?
እኔ የማውቀውን ያልኩሽ የማላውቃትን
ታውቃታለህ። ስትመጣ ታውቃታለህ። ምን አስቸኮለ? አሁን ቤት ይዘህ ልሂድና ኑ አሳዩት ምሽቱን ልበለው ልበላችሁ ነገርኩህ እኮ ሁኔታዋን ቆመኗን ነገርኩህ። በቃ ሸጋ ናት፣ ጎዳዳ ናት፣ እንዲያው ቀይ ናት አሉ ሸጋ ናት። እንዲያውም እንግዲህ ይኸውልህ ይሄን እኔ አንተ ልጅ እኔ እሱማ አንዳንድ ጊዜ አልሰማው እያልሁ ነው እንጂ ጫን የሚለውማ እውነት ነው እኮ። እንዲያው እንዴት ነው የሚያደርግ? እንዴት አይነት ሀሳብ ነው ያመጣህ ደግሞ? እኔዋ እንዲያው እኔ እቺ ሰርግ እስከምትሰረግ ድረስ እኔው የሀሳብህን እንዲያው የሚመክርህን ባወቅኩት በየቀኑ እንዲያው ሀሳብህን የሚቀይረው ባህሪህም እኮ እየተቀየረ ነው ሲጀመርም እንዲሁ ሁኔታህን ሳየው
አይዞሽ እኮ ነው አይልሽም
ወይ? አይዞሽ ደህና ዋልሽ ደህና አደርሽም ሸጋ ነበረ ማድረግ ሸጋ ነበር። ምን እንኳን አይደለም አግዝሻለሁ እኔም ብየውም ተጉዳይም አልጣፈኝ በእጅ በእግሬ ሲወድቅ ኖሮ ሞትኩልሽ ፈሰስኩልሽ ሲል ኖሮ አሁን የለም ድምጥማጡ ጠፋ። እንዲያውም ትዳሩን ቀጥ አድርጎ እየመራ ነው አሉ ዋን እመጣለሁ እያለ እኔን አስሮ እንዳላገባ ማድረጉ እኮ ነው እኔስ የገረመኝ።
ከሌላ ጋር ከአንቺ ጋር አሁን እንደቀጠለ ኖሯል። እስካሁንም አንቺ እያሰብሽ
እኔ አስቤ የነበረማ እንደሱ ነበረ፣ እጠብቀው ነበር፣ እየጠበቅኩት ነበር። አሁን አፈላልጌ አፈላልጌ መንደሩ ሄጄ አግብቶ እንዲያውም የሚገርም ነገር ትልቅ ልጅ አድርሷል እወን እኔ ልሙት እንዲያው
እሱ።
እኔ እስተሱ ጋር ሁልጊዜ ጠባ መሸ እሱን አትናገረው እያልኩኝ በአንተ አይደል ስጨቃጨቅ የምውል። አሁን እኮ እሱና እኔም በቃ ዱላ እኮ ነው የቀረን። ሊደበድበኝ እኮ ነው በአንተ የተነሳ። እንዲሁ እኔ ሳላሳዝንህም ልጅ እንዲሁ ምን አድርጌ ነው እንዲሁ አፈር ስሆንልህ እንዲሁ በአንድ እንጨት ስሄድልህ አደራ እንዲሁ ተለመነኝ ልጅ አደራ አደራ።
እና እንደው በቃ እንደው ቁርጣውን ልድሪኝ ነው በቃ።
ቀኑ ያለቀለት ጉዳይ ነው አልኩህ እኮ አለቀለት እኮ ነው የምልህ። እንዴት አሰማም እስከ ዛሬ? ተውማ ልጅ ተው ተው፣ አፈር ስሆንልህ ተው። እኔስ እንዲሁ አላሳዝንህም እንዲሁ አፈር ስሆን እያልኩ
የማላውቃት
ታውቃታለህ። ሸጋ ናት፣ ሞንዳላ ናት ነው የተባለ። አሁን እንዲያውም ጠጉርህ የጠጉርህ ራሱ እዚያ በከተመኛው አስኮረኩምሃለሁ። ጉንፋን ይኸውልህ ሳልህን አስነሳው። ይሄንን በከተመኛው አስኮረኩምሃለሁ። አበባ ትመስላለህ። በቃ ይድክራ አታልቅስ። ይሄን ይለቀስልህ። አሁን እስኪ ደፋኝ ነው ደፊ። ሞባይሉንም እገዛዋለሁ ብያለሁ። ያን አዲስ ሞባይል አሁን ልገዛልህ አይደል? ተነ ቁጥሩ አይደል ያልኸኝ ባለፈው ቁጥሩ ሁላ እኔ ጠፋ አላልክ? እዚሁ አድርጊው፣ እዚሁ አድርጊው። አሁን ለጥር ነው ያሰማ ነው ይገዛልሃል። ቁጥሩንም ብያለሁ። ቁጥሩን ጨምሬ እኔ ነይ ቁጭ ኧረ ተይውማ እንዲያው ዳሩ ዳሩ ሲል ከርሞ አሁን ሲደራረስ ጊዜ እንዲያው ደረሰ ደረሰ ሲባል ጊዜ የጉብል ነገር ልቡን ወንሽ ወንሽ ያሉ መሰል ሌላ ሀሳብ አምጥቶ ቁጭ አለ። ገባም የማላውቃትን ምን ድረስ ቁጥር ሲልብኛል።
አንድ ነገርስ የሚቸግር አንድ ነገር የለም። እናንተስ አላችሁ አይደል? እኔስ ምን ይጎልብኝ?
እኛማ ምን አገዝንሻ? እንዲያው ዝም ብለን የራሳችንን ጎጆ እያቀናን መች ሆነ ብለሽ ነው?
ኧረ እንደው መቼ ይሄ ጉዳይ ብዬው ነው። ኧረ ምን
እኔ የምልህ እንግዲህ በከሶ ይሻለኛል ብለህ እዛ ወስጄ በገትረውስ
ብትስማሙ ቀስ አድርገሽ ብትጠይቂው።
ወይ ጉድ! በጣም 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 የቀልዶብኝ አይደለም የምንማከረው ነገርም አይደለም። በባለፈው አግኝቼዋለሁ አይደል ያልኩህ፣ በጣም አልቅሼ አልቅሼ በጉልበቱ ተደፍቼ አልቅሼ ለምኜው ነበረ።
እኮ እንደው አንቺ ምን ታደርጊ ትመጫለሽ? እንደው ሲጀመር እንደው ምን ታደርጊ ትመጫለሽ? ልሙትልሽ። ቆይ አሁን ይኸውልሽ ምን አለ መሰለሽ፣ ቆይማ ይኸውልሽ አንቺ ከምትመጪ እኔ ልጁን እንትን እኔ እመጣለሁ እኔ።
ከዛማ ያው ብቅ እያልኩ መጥቻ አይሻለሁ ሲል ኖሮ ያው አሁንም ይኸው ባይሰሙን እንኳን አይደለም ሊመጣ
ብቅ ማለቱ አይደለም እኮ ዋናው ነገር አሁን ልጁን ማገዙ ነው። አሁን ሌላ ትዳር ካለው ከዚህ በኋላ መቼም አንቺ ጋር እንደሌለ ነው። ግን ለልጁ ማገዝ አለበት እሱ ግድ ነው። በቃ
ልጅህን አይተው ትመለሳለህ ብለው እንደዚህ አይነት ነገር እንዲያውም አቁሜያለሁ አለ። የዛኔ አታለለኝ። እኔም ሴት ልጅ ነኝ።
አይ እሱማ ካላወቃት ግን ያችን ቢያገባት ነበር የሚሻል።
ኧረ ነው አቲትን
እንትን አይ ነገሩ እናንተ ከመረጣችሁለት ችግር የለውም። ያ እናንተ የምታውቋት ትሻላለች።
እንዴት ነው የምትናገሪ? ያችን አልሽኝ እኮ።
ኧረ እናንተ የመረጣችሁለት
ልትይ ነው። እኛማ እኛንን አይተን
ምን ይሻላል? እና አሁን ቆይ ሽምግልና እንዳላል ደግሞ ቤተሰብ ካለው ማበጣበጥ ነው የሚሆንብኝ። አሁን ምን ይሻላል? አሁን ምን እናድርግ?
አይ በጥበጥ እንጂ እንዴት እኔስ እያወቅኸው እንዴት ተንገላትቼ ቁሽ ምድምድ ባለች ጎጆ እየኖርኩ እንዴት እያወቅኸው የኔ ኑሮ
ኑሮሽንም አውቂው የለምን
እና ምን ይሻለኛል ታዲያ?
እኔ እንደው ምን እኔ እንጃ እንደው ምን አባቴን አውቃለሁ። እናት
እንደው መላ ብትፈጥር ብዬ ነበር መጥቼ ነበረ።
ዝም ብዬ ልክሰሰው ምን ይሻለኛል? ምን ዝም ብዬ ልክሰሰው ነው የምለው።
እና ወይስ እንደው ዝም ብዬ ብከሰው ይሻላል ብለህ ነው?
እንደው እኔስ እንደው ቀስ ብለሽ ብትጠይቂው ነው የሚሻለው።
ወይ ጉድ! ማሾፍ ነው ይዞ አይደለም መጠየቅ። ተወው አሁን እንደው ብትማጠኑ ምናምን የምትለውን ትተህ ሌላ ምክር ብትመክረኝ ብዬ ነው የመጣሁት።
በቃ እሱማ እኮ ይደርሳል፣ ግን መስማማት እንደው ብችሉና መርዳት ቢችል እንደው ምናልባት ብዬ ነው እንጂ የመክሰስ እኮ ይደርሳል። ምን ይሄን ያህል
እንደው ያላደረኩት ነገር የለም ከማልቀስ ውጭ እንግዲህ። አይ እንደው የሴት ንባማ እንደው እሱን ሰውዬ እንደው የሚያደርግልኝን እንጃ እንደው ፈጣሪ እንደው እንጃ። አይ
ሰላው ላይ
ዝም ብዬ ብከሰው ነው የሚሻለው።
እንደው በቃ ዝም ብዬ ልክሰሰው በቃ።
በቃ እንግዲህ እኔ ሌላ አማራጭ ከሌለ በቃ እሱ ነው እንግዲህ ሌላ ነገር የለም። በቃ
እንደው ዝም ብዬ ወስጄ ብገትረው ይሻለኛል። የእሱን ትዳር እየመራ እንደው የእሱን ትዳር ካላበጣበጥኩትማ እንደው እኔ ጎጃም አይደለም
እኮ መቼስ በፀሐይ በእንትን የተደረገ ነገር እንዲረዳሽ ያደርጋል። ያው አንቺ እንደው ይሄ ሁሉ ነገር ሳይሆን መስማማት ብትችሉ አሪፍ ነበር። ካልሆነ እንግዲህ ምንም ማድረግ አይቻልም።
አይ ተወው እባክህ፣ ህግ ቦታ ላይ ብሄድ እንደው በበግረው ሂጅ ወስጄ በበግረው እንደው አንድ ማዳበሪያ እኮ አያጣልኝም። እንደውም ለልጄ ተቆራጭ ያደርግልኛል።
በቃ እንግዲህ ካልሆነ በቃ እንደዛ አድርገሽ መሞከር ነው። አይዞሽ በቃ
በል በቃ አንተን ጨምሬ ያጨናነኩት። ደህና ዋል።
ኧረ እኔስ ችግር የለውም መርዳት አልቻልኩም።
ደህና ዋል በቃ።
ደህና ዋይ በቃ ደህና ሰንብት።
ደህና ዋል።
ሰላም ላይ
ንስማ ፈነካክትላት እንጨት የዚህ ያመጣችው መጨመሪያ ምጣድማ ግም ነኝ ኋላ
በይ በይ
በሉ ቤቱን ለቃችሁት እንዳትሄዱ። ትንሽ መጣሁ አልቆይም፣ ደርሼ መጣሁ።
ሙቀቱ ቀቅሎኝ እዚህ
እስቲ እዚህ ድረስ ተቆርጦ
ቲዩማ ይሄ ነው ሸጋ ያስ ሙቀቱን ለብልቦ ነው የሚጥል። ቤቱን ለቀሽ እንዳትወጪማ ለከብቶች ሳር ሰጥቻችሁ ልምጣ። ቁጭ በይና አልኩሽ። እዚሁ ቤቱን ለቀሽ እንዳትወጪ፣ በባዶ ቤት ጥለሽ እንዳትወጪ።
እንዴት የሆነ ነገር ቢመጣስ?
ምን ይመጣል?
የባለፈው ውሻ በባለፈው ውሻ
ሄዲያ አልቆይም ነው የምልሽ፣ አልቆይም። ሰጥቻችሁ ልምጣ ለከብቶች። በይ እንዳትወጪ፣ ይኸውልሽ ከቤት እንዳትወጪ በይ። እሷ ሳትመጣ እኔ ቀድሚያት ነው የምደርስ። ገና እዛ ወዲያ ደርሳ እስክትመጣ ገና መጥቼ ደግሞ ቁጭ በይ ማሽን አንቺ እሺ በይ እንጂ ሲነግሩሽ እሺ በይ ተሎ ደርሼ ልምጣማ። አልቆይም። ለከብቶች ደግሞ በኋላ አበይ ይቆጣኛል ለምን አልሰጣችሁም ብሎ አይደለም ይኸውልሽ፣ አበይ ለምን ለከብቶች አልሰጣችሁም ብሎ ይመታኛል ብዬ
እና እኔ ብቻዬን ነው እዚህ ትተኸኝ የምትሄድ?
እኔ እመጣለሁ፣ አልቆይም። አሁን አልቆይም እኮ ነው የምልሽ። ተሎ ሮጥ ብዬ ልምጣ በይ እሺ። አደራ እንዳትወጪ፣ እንደው ግድ የለሽም እንደው ማድረግልሽን አታውቂም። እንደው ማሳይሽ ቦታ እስከ ዛሬ ስመጥሽ ያላየሽውም። በይ በይ እንዳትወጪ አደራ። እንደው ምን አባቴ ብዬ ነው የምነግራት? እንዴት ብዬ ነው እንደው አፌስ እንደው የሚላወስልኝ?
ደግሞ እዚህ ሰው ይሄንና
የሚቸግር አንድ ነገር የለም። እናንተስ አላችሁ አይደል? እኔስ ምን ይጎልብኝ?
እኛማ ምን አገዝንሻ? እንዲያው ዝም ብለን የራሳችንን ጎጆ እያቀናን መች ሆነ ብለሽ ነው?
ኧረ እንደው መቼ ይሄ ጉዳይ ብዬ ነው። ኧረ ምን ማን ነው? አቤት። የዝና የዝና ነይ እስቲ ነይ እስቲ ሰው ይጠራል።
ነይ እስቲ ውጭ ሰው እየጠራሽ
ሰው እየተጠራ ነው። እና የሚጎል ነገርም የለም፣ የሚቸግር ምንም ነገር የለ። እንደው
ማን ነው?
የዝና የዝና እኔ ነኝ።
ይዘንጉ
እኔማ የምነግርሽ አለኝ።
ምንድን ነው? ምንድን ነው?
የምነግርሽ አለኝ ብዬ ነው።
ምን ሆነህ ነው?
ምንም አልሆንኩም። የምነግርሽ
እና ቤት እኮ ነው የመጣ ረስተው ነው።
ኧረ እኔ አውቄ ነው።
እሺ ምን ሆነህ ነው ደግሞ ሰው እንዳይመጣ?
የምነግርሽ ኖሮኝ እኮ።
እሺ ምን ሆነህ ነው? ምን ሆነህ ነው?
እኔ ልንገርሽ።
እንግዲያስ ቆይ መጣሁ መጣሁ ቆይ መጣሁ ቆይማ መጣሁ።
እንጂ
ለእነሱ ከምደውል ብዬ አንተ ላይ ደወልኩ እንጂ ነገሩስ እንዲህ ቀላል ነው።
ሙሽሪት ባልመጣ እንዴት?
ኧረ እኔ ስትቼዋለሁ ባሉም ወይ ጉድ! ኧረ ደግሞ አንተ በዚህ ሀሳብ አይግባ።
አይ ቢሆንም እኮ ማግባት አለብሽ። እስከ መቼ ድረስ? እሱ መቼም ታፈር ወጥቶ ባል አይሆንሽም።
አይ ትቼዋለሁ። አሁንስ ተውኩትኝ። እንደው
እንግዲህ ተሎ ብለሽ ዘር ጨምሪላት ለዚች ልጅ ብቻዋን ያርገሻት።
ኧረ ቢሆን ብዬ አስቤው አስቤው እንደው አምሰልስዬው እንደው ቅም አላለኝም ተውኩትኝ። ቅምም አላለኝ እንደው ለሰው
ይቺ ማለት ናት ይቺ አለሚቱ ልጅ እንደው ፀጉሬን ጎንጉኝ ብላት ልጎንጉናት ወይስ እምቢ ልበላት?
ኧረ ኧረ ተያት ጎንጉኛትና ቶሎ ነይ፣ ለእሱም ቡናይትን ምኒት እንድናፈላለለት አፉንም አልሻረ ቶሎ ነይ እች በይ። እሰይ እናቴ
የሻረክ እግዚአብሔር ይመስገን።
ሰነበታችሁ?
እንዴት ሰነበታችሁ?
ደህና ነኝ። ደህና ናችሁ?
ደህና ሰነበታችሁ ወይ?
ደህና ነን። እንዴት ናችሁ?
እግዚአብሔር ይመስገን። ቁጭ በይ።
እሺ እሺ። ደህና ናችሁ?
እግዚአብሔር ይመስገን። ደህና ነሽ?
ደህና ነኝ።
እንዴት ነሽ?
ይመስገን ደህና ነኝ። ዋ እንዴት ነው የድንችስ? ደህና ምርት አመረታችሁ?
አዎ አመረትን።
ኧረ ግን ሸጋ ነው ደግሞ ሸጋ ነው።
ሸጋ ነው።
ይሄ እንትኑ ነው የሚጣፍጠው።
እንደው ይሄም እንደው ተለቅሞ ተለቅሞ ድቃቁን የቀረ እንጂ ደህና ነው ዘንድሮ።
ኧረ እሰይ ደህና እንትን በረከተ እንደው።
ደህና ነው፣ ደህና ነው የወጣው። አዎ በርክቷል፣ በርክቷል። ደህና ነው።
ደህና እናቴ። ይችን እንግዲህ እየቀቀልሽም ወጢትም እያደረግሽ እኔስ እንደው እወዳለሁ ድንች።
እየለቃቀሙ አዎ። ድንችማ እንግዲህ እሱ አይደል እንግዲህ አሁን የያዘና እሱ አይደል የያዘን።
ሸጋ ነው።
እና እንደው በጦሙ ጊዜ ሳይደርስ እንደው
ዋ ምን ላድርግ ብለሽ ነው?
እንደው ምን እግር ጥሎሽ ነው?
አያት እስቲ ልጅትማ አድጋለች እኮ ቁም ነገረኛ ናት።
ኧረ እንደው እዚያው አባቷን ሆና ወጣ አድጋልሽ አይደል እንደው ያላጋዥ ነው እዚያ ያደረሻት። እርግጡን እንደው አድጋልሻለች።
አዎ እናድጋለች
እና እንደው ምንድን ሆነሽ ነው ብለሽ ንገሪኝ እንጂ።
ምንድነው ለወዳጅ ዘመድ ሳይነገሩ ብቻ እንዴት ይወሰናል ብዬ እንዴት አድርጌ እስቲ ቆይ ላጎቶቿም ላማክር ላጎቶቿም ልናገርና እንደው የማይሆን ነገር ነው ግን እንደው መቼም ላጎቶቿ ላማክራቸው እና እኔም እንደው ልዳራት እንዴት ላርግ ብዬ እንደው ሰውየውን ሳጣራ ነው የሰነበትኩኝ። እንደው የሸጋ ዘር ነው ልጁ፣ እንደው ሸጋ ሸጋ ዘር ነው፣ አባቱን ባላባት ነው፣ እንደው ሸጋ ነው፣ እንደው አቅሙ ምኑም ያለው ነው። እና እንዴት ላርግ ብዬ እንደው እኔማ ላጎቶቿ አለምንም ለወዳጅ ዘመዱ ተናግሬ የሞት ልጅ ደግሞ አርጋት ብቻዋን እንዳረቻት እናንተም እንዳትሉ ብዬ።
ኧረ አንተ የመሆነ ነው ንገረኝ እንጂ ንገረኝማ፣ ምን ሆነህ ነው?
በቃ እኔ
ምንድን ነው የሆንክ? ኧረ ምንድን ነው የሆንክ? ምን ሆነህ ነው? እሺ የምታለቅስ ዛሬስ እናንተዬዋ አንተ ምን ሆነህ ነው የምታለቅሰው? አንተ ይዘንገው ኧረ እንዬ ድረሽ እሺ ነው ወይ ተዚህ ንከለ ሰው እንዳይመጣ ምንድን ነው የሆንክ?
እንደው ምን ላድርግ ብለሽ ነው? እኔ የማይሰማሁት ወሬ እንደው ክንክን ሲያደርገኝ ጊዜ እንደው ነደደኝ።
ምን ሰማሽ?
ራ እንደው ታልጠፋ ሰው አንቺ እንደው ያንን እንደው ስንት ሸበላ ሞልቶ ስንት የምናውቀው ስንት የባላባት ልጅ እንደው ደህና ደህና እንደው ደህና ገበሬ ስንት ጥማድ መሬት ያለው ሁለት ዕቃ ሶስት ዕቃ ያለው ደህና ዘንካታ ደህና ሞንሟና ወንድ ሞልቶ እንደው ያን ሰውዬ እንደው ምን ብለሽ ነው?
እቺን የዝናን እንዴት ትምህርቷሳ ትምህርቷን ገና ሳትጨርስ ትምህርቷን ሳትማር
ምን ላድርግ እኔማ ድሬ ኩዬ ራሷን ታውጣ ብዬ።
ምን ነው ቸገረሽ?
ኧረ ምን ጎሎብኛ?
እና እንግዲህ
ሞልቶ ተርፎ ደግሞ የስ ኧረ ይሰጡኛል።
ጥማዶ ሳላባውን አይሰጡሽም? እና እንግዲህ ትምህርቷን ሳትማር ሳትጨርስ ትልቅ ደረጃ ትደርሳለች፣ ታስጠራሻለች። አንቺንም እኛንም ብለን ስናስብ ገና ትምህርቷን አቋርጣ ይሄ ነገርማ አይሆንም።
እኔማ ምን ላድርግ መቼ ሴት ልጅ ናት እንግዲህ መቼም አሁን 14 ዓመቷ ነው ገና ታውቃለህ አንተ። እንዴት አድርጌ አሁን ምን ጓደኞቿ
ይሄማ አይሆንም። አይ ተቸገረሽ፣ ጥላሁን ላይ አዲስ አበባ ልላካት፣ አዲስ አበባ ልላካት።
ኧረ እንዲያመዛማ አትደርስም እኮ።
እና እንግዲህ
እንደው
አገባሉ ልድሬ ነው እኔ አሁን እኔ ሻው ምን ላድርግ? አበይ ነው ታገባለህ እምቢ አልኳቸው። አልሰማም።
ያልተጣለች እኔስ እኔን ለማን ትተህ ነው የምታገባ?
እኔ ፈልጌ ነው ብለሽ ነው ራሳቸው አይደል
እሱ ምን ሆነህ ነው?
እኔ እምቢ አልኩኝ። የሚሰማኝ የለም።
እኔን ለማን ትተኝ ዘንድ እኔስ እኔ አላሳዝንም።
እስኪ ደግሞ አንቺ
እንደው አንቺ አልሰማ ብለሽ ነው ሳታውቂ ነው እንዲህ የገባሽበት። እንደው እሺ በጎ ያልሽ እንደው ሰውየው ምንም መፈጣጠር የሚባል እንዲህ ለምልክትም አልጣለበት ነው እኮ የምልሽ። አሰሚኝም? ይሄን ልጅ አንዳርገሽው ለመቅረት ፈልገሻል። እህት ወንድም አተኪለትም።
እንደው የትኛው እንደምሰማ እኮ ነው ግራ የገባኝ።
ምኑን የትኛውን ማለት?
ይኸው አንድ ቢሉ አሁን እንደምትይው ይሉታል።
እንዲህ ያ ነገር የለውም።
ምን አለሚ ምን
እቲ ደግሞ ያ ነገር የለውም።
ኧረ ግድልሽ እንደው ደግሞ ምኑን ወጋ መጣሽዋ። አንድ ቢሉ ደግሞ በተቃራኒ ደግሞ እንደው ሌላ ነገር ይሉታል።
ሌላ ምን ሌላ ደግሞ ምን ብለው?
እኔ እንደው ምኑን ልስማ?
እቃው ትልቅ ነው። እቃው
ኧረ እንደው ያንን ተይው፣ እንደው እሱን ተይውና አንድ እንደዚሁ ስሟን የማልጠቅስልሽ አንድ ሰው መጣ እንደዚሁ የለውም፣ እስኪ ተመርመሩ፣ እስኪ ራስሽ አረጋግጪው ሰው ከሚልሽ ብላ ደግሞ አረጋገጥኩት። እኔ ሄደን ኧረ ሄደን ተመርምረን ነጣ እንደሆነ ተነገር።
ምርመራው ይሄ እንትኑ ነው የሐኪም ቤቱ
የሐኪም ቤቱ ምርመራ እሱን ተመርምረን ሰልስትና መጥቶ እንደው አስተያየሁት
እንደ መኝታ
ነገር እና ከዛ እሱ
እና ምን አለ?
እሱማ እንደው ብዛም አልፈለገም። አይ እንደዛ ስልሽ እኮ አልፈልግ ብሎ አይደለም። እንደው እኔ እሱ እንደዛ ሳስተያየው እንደው ፍላጎቱን ሳይበት እንደው ደግሞ እኔ ቀድሜ እንትን ከሚል ብዬ ሸሻ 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 አልኩት። እንደው እሱ እንደው ድንቅ ሰው ነው። እንደው ሰው የሚለኝን ነገርና እሱ የሚያደርገው ነገር ሲተያይ እንደው ምኑም ምኑም አይዳረስም።
የት ሀገር ነው ሀብቴ መኮንን?
ደንበል ደንበል
ደንበል
ደንበል ያለ ደነኛ ባለጠጋ ነው። ደነኛ ዘሩም እንደው ደነኛ ባለጠጋ ነው። እና እንደው ልጅትን ምን ላድርግ አሁን ያው የዘመኑ ልጅ እንደው እንደምታየው ዝም ብሎ አንዱን ይዞ አንዱን ጥሎ ነው። ደግሞ አንዱ ጉልበቷን ቢሰብርብኝ ኋላ ተመበሳጭ እንደው ድሪያት ባርፍ ብዬ ጨነቀኝ።
እሱስ ጥሩ ብለሻል። እና እንደው ልጅት ፍላጎት አላት?
ልጅትማ ፍላጎት ይኖራታል እንዲህ ባይባልም እንደው ፍላጎት ይኖራታል ብዬ ነው የማስብ።
አይ እሱማ
የዘመኑ ልጅ ዝም ብሎ እኮ ነው አደራ።
እሱማ እሷ ትጠየቅ ነው እንጂ ፍላጎት ባይኖራትስ አንቺ አይለሽ ተቸግረሽ ያሳደግሻት የምትወስኝ አንቺ ነሽ። እንደው
አሁን እንደው ወንድ ልጅ እንኳን ሴት ልጅ አስተያይተው እሱ አስገድዶ ስንት ነው ወንዶች የሚያደርጉ አናውቀውም። በሀገራችን እንኳን አስተያይተሽው ይለቅሽ ነበር ቢኖረው ኑሮ የዛለት እንዲያው ዝም ብሎ ብድግ ብሎ ይሄዳል። አስተያይተሽው እንዲያው እኔ የምልሽ ተሰማሽኝ እህ ብለሽ ተሰማሽኝ ተይ ይቅርብሽ፣ እኔ ይቅርብሽ በይ ነኝ። ነገ በበነጋታው ተነስተሽ እህል ውሃ አበላሽተሽ ሰው እንዲሁ ሆኖ ለፍቶ ደክሞ ተነስተሽ ተምትመጪ ህን ጊዜ እነግርሻለሁ። እኔ ይቅርብሽ።
አልቅስሽ አታስለቅሽኝ። እመይ ናት ያለች እና እኔ አሁን ምን ላድርግሽ? እመይ ናት ያለች።
እኔስ እኔ ለማን ትተህ ነው የምታገባው?
ምን ላድርግሽ አሁን?
ዘንጋው እኔስ ያን ያህል ነገር ብለኝ ያን ያህል ቃል ገብተህልኝ
እና እኔ እንዳልኩት ቢሆንማ
ተመድበት የቀረው ያን ያህል ፍርዳ በልቼ እኮ ነው።
ተይኝ ተይኝ በቃ እኔ
ምን እንግዲህ ነግሬሻለሁ። በቃ ይሄ ነው እንግዲህ ጉዳዩ። በቃ እኔ ላገባ ነው እንግዲህ ምንም ማድረግ አልችልም።
እኔ ለማን ትተህ ነው የምታገባው እኮ ነው ያልኩህ። ሌላ እኮ አላልኩም። እኔ ለማን ትተህ ነው?
እሺ አሁን እኔ ምን ላድርግ? የዝና እኔ ምን ላድርግ እንግዲህ እቤት ነው አግባሉኝ እምቢ አልኳቸው።
ምን ላድርግ የምትለኝ እንዴት ያላሳዝናል።
በቃ እንደው ቁርጣውን ልድሩኝ ነው በቃ።
ቀኑ ያለቀለት ጉዳይ ነው አልኩህ እኮ፣ አለቀለት እኮ ነው የምልህ። እንዴት አሰማም እስከ ዛሬ? ተውማ ልጄ ተው ተው፣ አፈር ስሆንልህ ተው። እኔስ እንደው አላሳዝንህ እንደው አፈር ስሆን እያልኩ
የማላውቃት
ታውቃታለህ። ሸጋ ናት፣ ሞንዳላ ናት ነው የተባለ። አሁን እንዲያውም ጠጉርህ የጠጉርህ ራሱ እዚያ በከተመኛው
ያላሳዝንህ
እንጂ እኔ ብቻ ከፍቶኛል። እንደው ድሪያት ባርፍ ይሻላል ብዬ ነው።
አልቅሽ ይኸውልሽ፣ እኔ እንድታለቅሽ ነው የነገርኩሽ። አታልቅሽ።
ምን ችግር አለ?
እንደው አንቺን አግብቼ አይደለም 5 15 ልጅ በወልድልሽስ?
እድል
17 ይሆናል። ምን ችግር እንደው ላግባሽ እንጂ ኦረክ ረክ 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 የልጅ ጎርፍ የልጅ ጎርፍ ነው የምናደርገው። ጉድ ጉድ እስኪል ሰው ሁላ ጉድ እስኪል ድረስ እንደው ልቤ እስኪጠፋ እኮ ነው የምወድሽ። እንደው በቃ እዚህ ሀገር ምድር ታይቶ የማይታወቅ ጥዬ ነው የማገባሽ።
አንተ ማነው
እና መቼ ነው የምታገባኝ? እንደው
መምጣት አልነበረብኝም። እሺ ጀምር ምን ላደርግ ነው የመጣው? እግሬን በቆመጠው አሁን። እሺ እኔ አሁን እኔ ምን ላድርግሽ? እሜና ታገባለህ አለችኝ። አበይም ተዘጋጅቷል ሁሉ ነገር እኮ አሁን ነው ልብሱን ራሱ አሁን ለክቼው መጣሁ የተሰፋልኝ ነው። ምን ላድርግሽ? የዝና የዝና ተይ አታልቅሽ እናቴ።